ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት። ሰላም፣ እንዴት ናችሁ? የሰዋሰው ቅምሻ አድማጮቻችን፣ እሁድ 4 ሰዓት ደረሰና ሰዋሰው ቅምሻን ይዘንላችሁ መጣን። እኔ ሀና አባይነህና አሸናፊ ሰለሞን ስቱዲዮ ተገኝተናል። ሰዋሰው ቅምሻ እንደተለመደው ቆንጆ ቆንጆ ፕሮግራሞችን፣ ሳምንቱን በታሪክ፣ የኪነ ጥበብ ዜናዎች፣ የድንቃድንቅ ወሬዎች፣ ብዙ አዝናኝ ፕሮግራሞችን ይዞ መጥቷል። እስከ 6 ሰዓት ድረስ አብራችሁን እንደምትቆዩ ተስፋ እናደርጋለን። አሹ፣ እንዴት ነህ?
እንዴት ነሽ አንቾዬ? እንደምን አላችሁ? የተከበራችሁና የተወደዳችሁ የሰዋሰው ቅምሻ አድማጮቻችን፣ ሰዋሰው ቅምሻ በትርታ 97.6 እንደዚሁም ደግሞ በሰዋሰው ፖድካስት ኔትወርክ የዩቲዩብ አማራጭም ቀርቦሎታል። ፕሮግራማችን እንደተለመደው የተለያዩ አዝናኝ ጉዳዮችን ወደ እናንተ ጣል እያደረግን፣ እንደዚሁም ደግሞ ከሰዋሰው መልቲሚዲያ የዩቲዩብ ቻናል የተገኙ ሙዚቃዎችን፣ ከሰዋሰው መተግበሪያ ያሉ፣ ሰዋሰው መተግበሪያ ላይ ብቻ የተጫኑ፣ ከዓለም ዙሪያ ከእኛም ሀገር ያሉ ሙዚቃዎችን ብቻ ከነሱ የወሰድናቸውን ወደ እናንተ የምናደርስበት ፕሮግራማችን አሁን ተጀምሯል።
አዎ፣ ተጀምሯል። እንዳልከው አሹ፣ ዩቲዩብ ላይ እንገኛለን። አሁን የሰዋሰው ፖድካስቶች ኔትወርክ ዩቲዩብ ቻናል ከፖድካስቶች ባለፈ አሁን ደግሞ ቆንጆ ቆንጆ ጠቃሚ ይሆናሉ ብለን የምናስባቸውን መረጃዎችና አዝናኝ ፕሮግራሞች ይዞ እየመጣ ይገኛል። ከዚህ አንዱ ደግሞ ሰዋሰው ቅምሻ ነው። በሰዋሰው ፖድካስቶች ኔትወርክ የሚዘጋጅ ማለት ነው። ስለዚህ ሰዋሰው ቅምሻን በሰዋሰው ፖድካስቶች ኔትወርክ ዩቲዩብ ቻናል ላይ ያገኛሉ ማለት ነው። አንድ ፕሮግራም እስካሁን ድረስ ጭነናል። ብዙ መረጃ ያገኙበታል፣ ይዝናኑበታል። ሄደው ቢመለከቱት አሪፍ ነው።
በየሳምንቱም ደግሞ የዛሬውን ፕሮግራማችን እንደዚሁም ደግሞ ወደፊት የሚመጡትም ተከታታይ ፕሮግራሞቻችን እየተቀነጨቡ በዩቲዩብ ቻናላችን ላይ የሚጫኑ ይሆናሉ። አድማጮች እንደፈለጉ ደጋግመው መረጃዎቹን ሊያዳምጡ ይችላሉ። ሰዋሰው ቅምሻችንን ልክ እንደ ሁልጊዜው መግቢያችን የምናደርገው ከሰዋሰው መልቲሚዲያ ዩቲዩብ ቻናል የተገኘ ሙዚቃን ለአድማጮቻችን አድርሰን እንመለሳለን። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እስከ መጨረሻው ድረስ ታዲያ ከእኛ ጋር መቆየታችሁን አትርሱ።
ተመልሰን መጥተናል። አድማጮቻችን፣ ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። አብራችሁን ስላላችሁም በጣም አድርገን እናመሰግናለን። የመጀመሪያ ፕሮግራማችን የሚሆነው አሹ የኪነ ጥበብ ወሬዎችና ከሳምንቱ የተገኙ አስደናቂም አስተማሪም አዝናኝም ለአድማጮች ቢደርሱ ብለን ያሰብናቸው ወሬዎች ናቸው። አንተ ጋር ምን አላሹ?
ልክ ነው። በመዝናኛ ወሬዎቻችን ወደ አድማጮቻችን የምንደርስባቸው የተለያዩ አድማጮችን ይጠቅማሉ የምንላቸውን ሀሳቦች እናነሳሳለን። የተለያዩ ጉዳዮችን ይዘናል። ለዛሬ ግን ለሙያው ታማኝ፣ ለኃላፊነትሽን ለመወጣት ቅርብ ከሆኑ ስራዎች መካከል አንዱ በሕክምና ዘርፍ ዙሪያ ያለው ስራ በዋናነት ይጠቀሳል። ሀኒቹ፣ ለሰው ማዳን ነው። ሰው የማዳን ጥሪ ነው። በጣም ብዙ ረጅም ዓመት ከተማሩ በኋላ ረጅም ዓመት የለፉበትን ደግሞ ሰው ላይ ተግባራዊ የሚያደርጉበት፣ የሰውን ሕይወት ማስቀጠል ከፈጣሪ በታች ሆኖ የሚሰራው ስራ አንድም የዶክተሮች ኃላፊነት ነው እና በባለፈው ሳምንት እኛ ከስቱዲዮ ከወጣም በኋላ የሰማነው መረጃ ግን እጅግ ልባችንን የነካ ወሬ ሆኖም አግኝተነዋል። ምናልባት የተለያዩ የማህበራዊ ሚዲያ መገናኛ፣ የማህበራዊ ሚዲያ ገጾች እንደዚሁም ደግሞ ትላልቅ mainstream ሚዲያዎች ሳይቀር ጉዳዩን በሰፊው ቢያናፍሱም እኛም ግን አንተውም። ምክንያቱም ለሌሎች አርአያ፣ በተለያዩ የስራ ዘርፍ ላይ ላሉ ለሰዎች ለሚያስፈልጉ ሰዎች ይጠቅማል፣ ያስተምራልና አንተውም ብለን ይህንን ጉዳይ ለአድማጮቻችን ይዘነው መጥተናል። ጉዳዩ እንግዲህ የሆነው የራሱን የሰርግ እንደዚሁም ደግሞ የመልስ ፕሮግራሙን አቋርጦ የአንዲትን ወላድ እናት ሕይወት ያተረፈው ዶክተር ነው። እጅግ በጣም ተወዷል አንቾዬ።
ያው በጣም የሚያስገርም ነገር ነው። ከመልሱ ላይ ተነስቶ ይህንን ለማድረግ መሄዱ በጣም ለሙያው ያለውን ክብር፣ ፍቅር፣ አስተዋይነቱን የሚያሳይ ይመስለኛል።
ልክ ነው። በማዕከላዊ ኢትዮጵያ ክልል እንግዲህ በሀዲያ ዞን በሆሳና ከተማ በንግስት እሌኒ መሐመድ መታሰቢያ ሆስፒታል ነው እንግዲህ ይህ ሰናይ ተግባር የተካሄደው። ሀኒቾ፣ እኛ እኮ አንዳንድ ጊዜ ለምሳ ወጣን አራስ የተለያዩ የስራ ቦታዎች ላይ ተመልክተን እናውቃለን እኮ። በጣም ታታሪ ሰራተኛ እንዳለ ሁሉ ሻይ ሰዓቱን ጠብቆ፣ ምሳ ሰዓቱን ጠብቆ ምሳዬ ነው፣ ምሳዬ ነው፣ ሻይ ነው፣ የሻይ ሰዓቴ ነው ብሎ ነገሮችን የሚያጓትት፣ በደቂቃ ውስጥ በ2 ደቂቃ በ3 ደቂቃ የሚሰራን የሚፈጸም ነገር 3ና 4 ቀን የሚያጓትት።
ትክክል። በግሌም የገጠመኝ ብዙ አጋጣሚ አለ እንደዚህ አይነትና ለሙያው ክብር ያለው እንደዚህ አይነት ሰራተኛ እንዳለ ሁሉ ደግሞ በጣም ሰው የሚጉላላበትም አጋጣሚ ትንሽ የሚባል አይደለም። በጣም ብዙ ነው።
አይደለም፣ በጣም ብዙ ተግባራቸው አጸያፊ የሆኑ ተቋማት ላይ የተሰገሰጉ ሰዎች እንዳሉ ሁሉ ደግሞ ሁሉንም መፈረጅ እንዳንችል የሚያደርጉ፣ የሚያስከብሩ፣ ለሙያቸው ታማኝ፣ ለሕዝብ አገልጋይ የሆኑ በጣም ብዙ ሰዎች እንዳሉ ያሳየበት አንድ ተግባር ነው ማለት ነው። እንግዲህ ይህ ጀግና ወጣት በሰርጉ ላይ የመልስ ፕሮግራም ላይ ባለበት ጊዜ የአንዲት ወላድ እናት ሕይወትን እንዲያድኑ በደረሳቸው text ምክንያት ሙሽሪቷን እንደዚሁም ደግሞ ቤተሰቦቿን አጃቢዎቹን አስፈቅዶ የመልስ ፕሮግራሙን አቋርጦ እንግዲህ ወደ ሆስፒታሉ በመሄድ የተሳካ ኦፕሬሽን በማድረግ ሴትዮዋ በሰላም እንድትገላገል ማድረጋቸውን የተሰማው።
የሚገርም፣ የሚያስከብር፣ ይበል የሚያሰኝ፣ ይቀጥል
ይበል የሚያሰኝ ነው። በደንብ ዩኒቨርሲቲው ራሱ የዋቻሞ ዩኒቨርሲቲ ደግሞ ከፍተኛ ምስጋናን አቅርቦ የተለያየ የምስጋና ወረቀትን ሰጥቶታል። ዶክተር በየነ እንግዲህ ለሙያቸው ክብር የሚሰጡ እጅግ በጣም የተመሰገኑ ሰው ሆነው ያለፈበት ሳምንት ነው። የተለያዩ ማህበራዊ ሚዲያዎችም በስፋት ሲያንሸራሽሯቸው ነበረ። ትላልቅ ሚዲያዎችም ሳይቀር cover ሰጥተውታል ይህን ጉዳይና እኛም አንተውም። እንደዚህ አይነት ምግባር ያላቸው በተለያዩ ዘርፍ ላይ የተሰማሩ ለሕዝብ የሚያስፈልጉ ሰዎች በጣም ብዙ እንፈልጋለንና በርቱበት፣ ቀጥሉበት። ሌሎቹም እንደዚህ አይነት መነሳሳት እንዲያመጡ ኃላፊነታቸውንም እንዲወጡ ጥሪያችንንም እናስተላልፋለን።
አዎ፣ ቀጣዩ ዜናችን ደግሞ ወደ ኡጋንዳ ይወስደናል። በኡጋንዳ የተከሰተ አንድ ሰሞንኛ በሽታ አለ። ሴቶችን ብቻ ለይቶ የሚያጠቃ የሚያስደንስ በሽታ ነው። አዎ፣ በአንዳንድ ቪዲዮዎች ላይ ራሱ ለመመልከት እንደቻልኩት የሆነ አይነት እንቅስቃሴ እንድታደርግ የሚያደርግ አይነት በሽታ ነው። ምንነቱ አልታወቀም እስካሁን ድረስ። ኡጋንዳውያን ዲንጋ ዲንጋ ብለው ሰይመውታል። እንደ ዳንስ መንቀሳቀስ ብለው ማለት ነው። እና በ300 ሴቶች ላይ እስካሁን ድረስ ተከስቷል ይህ በሽታ። ወረርሽኙ ከፍተኛ ትኩሳትና መራመድ አለመቻልን ያለው ነው። እነዚህ የበሽታው ምልክቶች ናቸው ማለት ነው። የሚያስደንስ በሽታ በታሪክ ታይቶ ያውቃል። ከዚህ በፊትም አንድ ቦታ ላይ እንደዚሁ እንደዚህ አይነት ወረርሽኝ ተከስቶ ያውቃልና ሰዎቹ እየደነሱ ረጅም ቀናትን ከመደነሳቸው የተነሳ እንደውም በልብ ድካም በቃ በድካም እስከ መሞት ድረስ የደረሱበትም አጋጣሚ አለ በታሪክና አሁንም ኡጋንዳ ውስጥ የተከሰተው ሴቶችን ብቻ ለይቶ የሚያጠቃ የሚያስደንስ በሽታ ነው ማለት ነው።
በጣም ብዙ አነጋጋሪ ጉዳይ ሆኗል። ምናልባትም ደግሞ ትላልቆቹ mainstream ሚዲያዎች ጉዳዩን ይዘውት ወደ አደባባይ ወጡ እንጂ አድማጮችም ሲያዳምጡት ይሄ ቀልድ ነው እንጂ እውነት ነው እንዴ የሚል ሀሳባቸውንም መሰንዘራቸው የማይቀር ነው። ነገር ግን በኡጋንዳ የተከሰተው በተለይ ሴቶችን ብቻ ለይቶ የሚያጠቃ የሚያስደንስ በሽታ መሆኑ ግን እርግጥ ስለመሆኑ የተለያዩ ገጾች እያስነበቡም ይገኛሉ። ስለ ጉዳዩ እንግዲህ ከዚህ በኋላ ሰፋ ያለ ጥንቅር ከተለያዩ ባለሙያዎች፣ የጤና ሰራተኞች፣ በዘርፉ የሚሰሩ ተመራማሪዎች እንግዲህ ስለዚህ ጉዳይ ምንነት በደንብ ይነግሩናል ብለን ተስፋ እናደርጋለን። ግን በአሁኑ የሰማነው ከሀገረ ኡጋንዳ የተሰማው ጉዳይ ግን እጅግ በጣም አስገራሚ ነው።
አው፣ የምናውቅ ይሆናል ወደፊት የዚህ በሽታ ምንነት የሚታወቅ ይሆናል ብለን ተስፋ እናደርጋለን እኛም። ለአሁኑ ግን የሚያስደንስ በሽታ በኡጋንዳ እንዳለ ብቻ ነው ዶክተሮችም የሚያውቁት። ከባድ የሚሆን ይመስለኛል። ምክንያቱም ምልክቶቹ ቀላል አይደሉም። ሌሎች በሽታዎች ላይ የምናያቸው ከባባድ ምልክቶች ሁሉ እዚህ በሽታ ላይም አሉ። ምን አይነት ችግር እንደሆነ ይህንን የሚያመጣው የምናውቅ ይሆናል ማለት ነው። እኔ ጋር ያለው ዜና ግን ይህ ነው።
ሶስተኛውና የመጨረሻው መረጃችን ልናደርግ የወደድነው አንቾ ከዲሲፕሊን ጋር ይያያዛል።
በተለይ በጣም ብዙ ስራዎች ጋር ለተመልካቾች ለአድማጮች የሚቀርቡ live ያልሆኑ ፕሮግራሞች የሚሰሩት የተለያዩ ሂደቶችን አልፈው ነው። ፊልም ሲሰራ ሀኒቾ pre production ላይ፣ ከዛ በኋላ ደግሞ በ production ኑ ሂደት ላይ፣ ከዛ እስከሚወጣበት ጊዜ በጣም ብዙ የሚያስቁም የሚያሳዝኑም የተለያዩ technical ችግሮችም ሲፈጠሩ ካሜራ ቀርጾ የሚያስቀምጣቸው በጣም ብዙ ፋይሎች እኮ አሉ ሀኒቾዬ። ይሄ አምሮ ደምቆ ሲወጣ ሁሉም ነገር step by step እሱ ብቻ ተሰርቶ የወጣ አይደለም። በቴሌቪዥን ላይ የምንመለከታቸው ፕሮግራሞች፣ live ያልሆኑት ፕሮግራሞች አብዛኞቹ እኮ ነገራቸው ተከውኖ ሲከወን በካሜራ የመሳሳት ይኖራል፣ አንዳንድ ነገሮች ይኖራሉ። በጣም ብዙ ነገሮችን አልፈው ነው ለተመልካቾች የሚቀርቡትና አንዳንድ ጊዜ ግን በእንደዚህ አይነት ሂደት ውስጥ የምናወጣቸውን የማናወጣቸውን ነገር ሳንለይ በጣም ከፍተኛ ችግር ሲከተልም እናያለንና ከሰሞኑ ቲክቶክ እንግዲህ አንድን ጋዜጠኛ ከስራ እንድትሰናበት ምክንያት እንደሆነም ሰምተናል።
አው ጊዜው የ social media ነው። በዚህ በ social media የሚገርምህ ከቅርብ ጊዜ ወዲህ በተለይ ቲክቶክ ከመጣ በኋላ የምንሰማቸው ነገሮች አሉ። ሰዎች ስራቸውንና confidential መሆን ያለበትን ማህበራዊ ሚዲያ ላይ መውጣት የሌለበትን የስራቸውን አካል እንደ ቀልድ ዝም ብለው ማህበራዊ ሚዲያ ላይ even እንደውም I don't know ይሄ ዜና መቼ እንደሰማሁት ግን I think nurse or ደግሞ ዶክተር ሕክምና ላይ የሚሰራ ሰው ቲክቶክ ላይ እንደዚህ vlog እየሰራ አይነት ነገር ከዛ ከስራው ተሰናብቷል። እንደዚህ አይነት ዜና ሰምቻለሁና እየተለመደ መጥቷል አደለ? አሁን ስራህን ማህበራዊ ሚዲያ ላይ አብዛኛውን ጊዜ ደግሞ ይሄ የማህበራዊ ሚዲያ ጊዜ ሰው attention የሚፈልግበት፣ መታየት የሚፈልግበት ጊዜ ነው። ግን ደግሞ የምታሳየውና የማታሳየውን ነገር መለየት አለብህ ብዬ አስባለሁ።
አዎ ሀኒቾ፣ በተለይ ደግሞ influencer ብትሆኚ፣ ጋዜጠኛ ብትሆኚ፣ ትላልቅ ሰው ብትሆኚ አንዳንዴ ስህተቶችሽን ሰው የሚያምንሽ፣ የሚያከብርሽ፣ የሚያደንቅሽ እላይ ያስቀመጠሽን ሰውዬ እታች ወርደሽበት ሲያገኘሽ አዝቅጦ ነው የሚጥልሽ። ሀኒቾ፣ ሰው አጨብጭቦ እንደሰቀለሽ አንጠልጥሎ ያወርድሻል ከምንም ነገር ላይ። በተለይ ደግሞ ይሄ ሬዲዮ ላይ ቴሌቪዥን ላይ የምትመለከቻቸው ሰዎች ደግሞ ለህብረተሰቡ ህብረተሰቡም አምኖ የሚቀበላቸው፣ fact መረጃ የሚነግሯቸው፣ እውነተኛ አድርገው ስለሚቀበሏቸው እነሱ ቢቻል ቢቻል በተለይ ከሚዲያ ጋር ተገናኝቶ የሚሳሳቷቸው ህዝብ ላይ መጥፎ አሻራ የሚጥሉ ነገሮች ባይኖሩ ይመረጣል። ሰው አይሳሳትም አይባልም፣ ሰው ይሳሳታል። ግን ደግሞ የስህተት አይነቶችም ደግሞ አሉ ሀኒቾ።
አይ እንዳልከው ነው እኮ ስህተት ይኖራል። Production ላይ ብዙ ነገሮች ናቸው edit ተደርገው ሊወጡ የሚችሉት። ግን እነዚህን ነገሮች ደግሞ ግዴታ ማህበራዊ ሚዲያ ላይ ማጋራት አለብህ የሚል ህግም የለም እኮ አይደለም?
ህግም የለም። ማህበረሰቡ የሚሰጥሽ አመለካከትና ግምትም ደግሞ ዝቅ ብሎ እንዲወርድ ነው የሚያደርግ። ሁሉም ነገር እኮ ሀኒቾ አይነገርም። በጣም ብዙ የማይነገሩ ነገሮች ግን ከስራ ጀርባ ያሉ በጣም ብዙ ነገሮች እኮ አሉ አይደለ? እኛ የምናውቃቸው ግን ደግሞ አድማጭ ጋር እስኪደርስ ተመልካች ጋር እስኪደርስ ድረስ ግን በቃ በሂደቶቹን ማናሳያቸው በጣም ብዙ ነገሮች አሉ። እና ከባለፈው ሳምንት የሰማነው መረጃም ደግሞ ከኢሳት ቴሌቪዥን አንዲት ጋዜጠኛ ቀረጻው live አይደለም፣ በዛ ሰዓት የምትሳሳተውን ስህተት ትደጋግማለች። ከዛ ቃላቶችን እየደጋገመች ምናልባት በመደነቃቀፍ የመሳቅ አይነት ቪዲዮዎች ከወጣባት በኋላ እንግዲህ ህብረተሰቡ በጣም ተቀባብሎት ምናልባት የጠራ የተደነቃቀፈችበትን ስም ራሱ ቦታ ድረስ ከፍተኛ ተቃውሞ እስኪያስነሳባት ከሆነ በኋላ እንግዲህ ኢሳት ጋዜጠኛዋን ከስራ እንዳሰናበታት እንደዚሁም ደግሞ ፋይሉን ያወጣው ግለሰብም ጭምር ከስራ እንደታገደን የሰማነውና እርምጃው ጥሩ ነው ጥሩ አይደለም የሚለውን ለእነሱ ትተነዋል። ግን ደግሞ አንዳንድ ጊዜ እንደዚህ አይነት ነገሮች ዋጋ ያስከፍላሉ። ለማንኛቸውም የምንሰራቸው ስራዎች በጠቅላላ ዲሲፕሊን ሊኖረን ያስፈልጋል የሚለውን መልእክት ግን እኛ ልንጥል ወደናል።
አው በውጭው ዓለም የምናየው ነገር ነው እኮ አደለ? ጋዜጠኞች የሚያስቅ ነገር ሰምተው ሲስቁ ይሄ bloopers የሚባሉ አሉ አደለ? Produce የሚደረግ ነገር ከመውጣቱ በፊት እንዴት እንደነበረ መሀል ላይ የነበራቸውን interaction፣ ያሳቃቸውን ነገር ምናምን ሲሳሳቱ ሲስቁ ምናምን የምናየው ነገር ነው። እውነት ለመናገር ይሄ አዲስ ነገርም አይደለም። ያው ተቋሙ ይህንን እርምጃ የወሰደበት የራሱ ምክንያት ሊኖረው ይችላል። እኔ እውነት ለመናገር ይህንን እንደ አዲስ ነገር አላየሁትም ነበረ። የልጅቷን ቪዲዮም የማየት እድሉ ገጥሞኝ ነበር። አንድ ቃል ስትል እሱን ቃል እየተሳሳተች or ደግሞ ቃሉም እያሳቃት ይመስለኛል ስትስቅ ነው የሚታየው ቪዲዮ ላይ እየደጋገመች። ከዛ ነው ይሄ ቪዲዮ በማህበራዊ ሚዲያ የተሰራጨው አይደል?
ራሷ ማጋራቷ ይመስለኛል ችግር ሊፈጥርባት የቻለው።
አዎ፣ እንግዲህ ይህንን እርምጃ የተወሰደበትን ምክንያት እነሱ ያውቃሉ። ነገር ግን እንደ ሳምንት ከሳምንት ወሬ ውስጥ አንዱ ብለን እኛ ልናጋራ ወደናል። የሳምንቱ ወሬዎቻችን የኪነ ጥበብ ዜና እነዚህን ይመስሉ ነበረ። ሙዚቃ ተገባብዘን ተመልሰን እንመጣለን። ተመልሰን ስንመጣ ለዛሬ ከሰዋሰው ፖድካስቶች ኔትወርክ አንድ ፖድካስት ቀንጨብ አድርገን ወደ እናንተ ልናደርስ ወደናል። ሌጋል ፕላስ ፖድካስት በሰዋሰው ፖድካስቶች ኔትወርክ በጠበቃ በኃይሉ ተስፋሁን እየተዘጋጀ የሚቀርብ ሕግና ሕግ ነክ ጉዳዮች ላይ የሚያተኩር ፖድካስት ነው። ይህንን ፖድካስት እንድታዩት፣ እንድታደምጡት፣ ሕግን በተመለከተ ያሏችሁ ጥያቄዎች የሚመለሱበት ስለሆነ ሄዳችሁ እንድታዩት እንመክራለን። የሰዋሰው ፖድካስቶች ኔትወርክ ዩቲዩብ ቻናል ላይ ይገኛል። ከሱ ታዲያ ለዛሬ የተቀነጨበውን ትንሽ ፕሮግራም ወደ እናንተ እናደርሳለን ማለት ነው። ለአሁኑ ግን ሙዚቃ ሰምተን እንመለሳለን።
የመጀመሪያ መጽሐፍሽ ላይ ሲጀምር እንደዚህ ይላል። የእኔ ትውልድ ዲሞክራሲና ሰብአዊ መብት ከሚባሉ ግዙፍ ሀሳቦች ጋር የሚታገል መከረኛ ትውልድ ነው። እነዚህ ሀሳቦች ከብሔር ፖለቲካ ጋር አዋህዶ የያዘ ዘመናዊ ፍትሐ ነገሥት ተዘጋጅቶ ተሰጥቶናል። ፍትሐ ነገሥቱን እንደ ትኩስ ድንች እጁ ላይ ያገላብጠዋል። ምን እንደሚያደርገው ገና አልወሰነም ይላል። እንደገና ወደ ታች ወረድ ብሎ ሕይወት የመኖር መብትና የህሊና ነጻነትን በጣም ከፍ አድርገሽ እንደምታይ ከገለሽ በኋላ ወረድ ትይና ደግሞ ሰው ሙክክ ብሎ የሚበስለው ነጻ መንፈሱን የሚመጥን ነጻነት ሲያገኝ እና ነጻ ሀሳቡን ማራመድ ሲችል ነው የሚል ሀሳብ አለ። ከዛም የሀሳቦችሽ ማጠንጠኛ እነዚህ እንደሆኑ ትገልጫለሽ። እስቲ እነዚህን ይበልጥ ልታብራሪልን ትችያለሽ? ጠንካራ አገላለጽ ይመስለኛል።
ያው መግቢያ ስለሆነ ተመርጦ ታስቦ ነው የሚጻፈው እና ትንሽ ያንተም ብዙ ነገር ልታስተላልፍበት ትችላለህ።
እሺ፣
በመግቢያ በመሰረቱ ስለ መጽሐፉም ልታወራበት ትችላለህ። የራስንም ባዮግራፊ ልጽፍበት ትችላለህ። ሌላ ደግሞ ፍልስፍናህን ወይም ደግሞ አንተን በጣም ትርጉም የሚሰጥህን ነገርም አተኩረህ ተናግረህ ልታልፍበት ትችላለህ። እና እኔ ህግ ነው የተማርኩት። ረጅም ጊዜ ደግሞ ሰብአዊ መብት ላይ ነው የሰራሁት። ስለዚህ ትርጉም የሚሰጠኝ በስራም በትምህርትም በኑሮም በራሴም በፍላጎት ደረጃ ካየኋቸው ነገሮች ትርጉም የሚሰጡኝ እነዚህ ነገሮች ናቸው። ሁለቱ ነገሮች ናቸው። ማለት ዋናው መጀመሪያ መኖር አለብህ። እንዲኖርህም ወይም እንዳይኖርህም፣ ለማድረግም ላለማድረግም፣ ለመቀበልም ለመስጠትም የሰው ልጅ መጀመሪያ መኖር ነው ያለበት። ከሞተ በኋላ ምንም ልታደርግለት አትችልም። ስለዚህ በተለይ በተፈጥሯዊ ሁኔታ የተወለዱ ሰዎች፣ የተፈጠሩ ሰዎች የሚኖሩበትን ሁኔታ ማመቻቸት አለብን ማለት ነው። በቃ ከመግደል በመለስ ማሰብ አለብን። ምክንያቱም ከኖርክ ከህይወት በኋላ ነው ምንም ነገር ልታደርግለት የምትችለው። በህይወት ለመኖር ትርጉም ሰጣለሁ ማለት ነው፣ ትኩረት ሰጣለሁ። ከሞተ በኋላ የሰው ልጅ ስለ ዲሞክራሲም፣ ስለ ፍትህም፣ ስለ ኢኮኖሚ ጥቅምም፣ ስለ ማህበራዊ ህይወት፣ ስለ መዝናናት፣ ስለ ምንም ነገር ምንም ልታደርግለት አትችልም። ስለዚህ እዚህ ሀገር አሁን ለምሳሌ በሚካሄድ የፖለቲካም ትግል ይሁን የዲሞክራሲም ትግል ይሁን የምንም አይነት ለሀገር ግንባታም በለው ለምንም በለው ለሀገር ሉዓላዊነትም በለው የምታደርገው ነገር ሰዎችን ከመግደል ባሻገር የሚያስብ መሆን አለበት። ገለህ አይደለም የሆነ ለውጥ ለማምጣት፣ የሆነ ጥሩ ነገር ለመፍጠር፣ ልማት ለማምጣት ምናምን የምታስበው ከገደልካቸው በኋላ አይደለም። ምክንያቱም የምትፈልገውን ነገር ወይም ደግሞ አሳካዋለሁ ብለህ የምታስበውን ነገር የምታስበው ለማን ነው? ለሰው ልጅ ነው፣ ለሰዎች ነው። ስለዚህ ማንም ሰው ሞቶ ሌላውን የማኖር ግዴታ አለበት ብዬ አላስብም። ማንም ሰው መስዋዕትነት ከፍሎ ሌላውን የተሻለ ቦታ የማድረስ ግዴታ ወይም የሞራልም የምንም ግዴታ ሊኖርበት ይገባል ብዬ አላስብም። ሁላችንም ኖረን የተሻለ ነገር የምንፈጥርበት ሁኔታ መኖር አለበት ብዬ አስባለሁ። ስለዚህ ለመኖር፣ ለህይወት፣ በህይወት ለመኖር መብት ትልቅ ዋጋ እሰጣለሁ። ቀጥሎ ለሰው ልጅ ትልቁ ነገር ነጻነት ነው ብዬ አስባለሁ ደግሞ፣ ምክንያቱም ሁላችንም ልዩ ልዩ ነን። ልዩ ልዩ መክሊት፣ ልዩ ልዩ ችሎታ፣ ልዩ ልዩ አቅም ይዘን ነው ወደዚህ ምድር የምንመጣው። ጤነኛ ማለት አካል ጉዳት ለምሳሌ የሌለበትም ሰው ቢሆን፣ ከአካል ጉዳት ጋር የተፈጠረ ሰው ቢሆን፣ ሴትም ብትሆን ወንድም ብትሆን፣ ቀይ ብትሆን ጥቁር ብትሆን፣ ይዘህ የመጣኸው አቅም አለ። ያ አቅምህ የሚገለጸው በምንድን ነው? በምትሰራው ነገር፣ ልትሰራ በምትፈልገው ነገር፣ በምታስበው ነገር፣ በነጻነትህ ነው። በነጻነት ነው። እነዚህ አይነት ሁሉ ሰዎች የሆነ አይነት ውጤት ማምጣት የሚችሉት ነጻነታቸው ሲከበርላቸው ብቻ ነው። መስራት የሚፈልጉትን ሲሰሩ፣ ማሰብ የሚፈልጉትን ሲያስቡ፣ ሀሳባቸውን ለሌሎች ደግሞ ሲያጋሩ፣ መፍጠር የሚፈልጉትን ነገር ሲፈጥሩ፣ ሁኔታዎች ሲመቻቹ አይደለ? መማር የምፈልገው ከሆነ ሲማሩ፣ በቃ ራሳቸውን መግለጽ፣ ራሳቸውን ሆነው መኖር ሲችሉ ነው ውጤታማ መሆን የሚችሉት። በቃ ጫና ካለብህ፣ ጭቆና ካለብህ፣ ገደብ ካለብህ፣ እስር ካለብህ ምንም ነገር ልትሰራ አትችልም።
ግን ነጻነት አንጻራዊ አይደለም?
ነጻነት አንጻራዊ ነው።
ከሌሎች መብቶች
ለምን መሰለህ? አንጻራዊ የሚሆነው ለምን መሰለህ? የትኛውም መብት ከግዴታ ጋር ነው የሚቆመው አይደለ? እንደ ሰብአዊ መብት ባለሙያ ስታየው ፍጹም የሆነ ነጻነት ሊኖር አይችልም። ገደቦች አሉት፣ እገዳዎች አሉት። ለምን? የሌሎች መብቶችን ደግሞ ለመጠበቅ። እኔ ግን ማወራልህ ሌሎችን የማይጎዳ፣ ገብቶሃል? ሌሎችን የማይጎዳ፣ በራሱ ህገወጥ ያልሆነ፣ ከሞራልም አንጻር ስህተት ያልሆነ ነጻ ፍላጎት፣ ንጹህ ፍላጎት፣ ራስህን የማሳደግ፣ የመለወጥ፣ ራስህን የመግለጽ፣ የፈለግከውን ነገር የማድረግ፣ ግን በነዛ ገደቦች ውስጥ ያለ ነጻ ንጹህ ፍላጎት፣ እሱን ነጻነት ነው እኔ የምለው። እሱን ነጻነት ማንም ሊነካብህ አይገባም። ማንም ሊሸራርፍብህ አይገባም። አሁን እዛ ላይ የተጻፉ አሉ። አሁን የኔ ነጻነት ወይም የዜጎች ነጻነት አንድ ሀገር ውስጥ ፖለቲካው ይሸርፈዋል አይደለ? የብሔር ጉዳይ አንስተን ልንሸርፈው እንችላለን። ሴት ጾታን አንስተን ልንሸርፈው እንችላለን። ሃይማኖትን ተገን አድርገን ልንሸርፈው እንችላለን አይደል? የምንከተለው የመንግስት ስርዓት የኢኮኖሚ ፖሊሲ ሊሆን ይችላል፣ የትምህርት ፖሊሲ፣ የምንከተላቸው የተለያዩ ነገሮች ይሸራርፉታል። ስለዚህ እሱን መሸራረፍ፣ እሱን መገደብ፣ እሱን ክልከላ ነው እኔ የማልወደው። ይሄ ንጹህ የሆነውን የሌላን ሰው መብት የማይነካውን፣ አንተን ግን የሚያሳድግህን፣ አንተን ብቻ አይደለም አካባቢ ያለውን ሰው የሚለውጠውን፣ የሚያሻሽለውን፣ አገርን የሚለውጠውን ትልቁን አቅም፣ የሰው ልጅ ትልቁ አቅሙ ነጻነቱ ነው። በምታስበው ልክ ነው የሆነ ነገር መስራት የምትችለው አይደለ? ሁሉም ነገር ሀሳብ ነበር ይባላል።
ግን ነጻነትን ስናየው በተለይ በዚህ በቴክኖሎጂ ባደገው ዓለም ላይ ነጻ ነንስ ማለት እንችላለን? እንደው ምናልባት እኛ ባለንበት ሁኔታ ቅንጦት ቢመስልም ነጻ ነን ማለት እንችላለን ወይ? በዚህ ዘመን በቀላሉ influence አንደረግም ወይ? ለምሳሌ ትራምፕ election ላይ ያለውን ሁኔታ ማንሳት እንችላለን። ምን ትያለሽ?
እሱማ አንጻራዊነት እኮ ግድ ነው። አንድ ትልቅ መርህ ይመስለኛል። ምን ማለት ነጻነት ምንድን ነው? እኩልነት ምንድን ነው? ፍትህ ምንድን ነው? አንጻራዊ ነው አይደል የሚሆነው? እና እንደዚህ ነው ብለህ ለማውራት አንዳንድ ጊዜ specific የሆኑ ጉዳዮችን ማውራት ሊኖርብህ ይችላል። ገብቷል? እንደ አጠቃላይ ሳይሆን በዚህ case እንደዚህ የሆነው ነገር እንዲህ ነው ብለህ ማውራት ሊጠበቅብህ ይችላል። ለእኔ ነጻነት የሆነው ነገር ለአንተ ጭቆና ወይ ባርነት ሊሆን ይችላል። እንዲሁም ደግሞ ምን መሰለህ፣ አሁን ሁሉም ነገር የሆነ purpose አለው አይደለ? ለምሳሌ መንግስት የመጥለፍ መብት የለውም አይደለ? ሳንሱር የማድረግ መብት የለውም። የግለሰቦችን privacy የመዳፈር፣ ለምሳሌ ስልክህን የመቅዳት ምናምን መብት የለውም። ግን ያደርጋል። ያደርግና ምክንያት ይደረድርልሃል አይደለ? ይሄን ያደረግኩት የሀገርን ሰላም፣ የህዝብን ደህንነት፣ ጤናን፣ የወጣቱን ትውልድ ሞራል ለመጠበቅ እንደዚህ ይልሃል። አንደኛ በህግም ገደብ አለብህ።
በህግም የታወቀ የተፈቀደ ገደብ አለብህ። ነጻነት ስላለህ ብቻ አንተ እንደፈለግክ እንድትሆን የኖረ የማህበረሰብን ደንብ፣ የሀገርን ሰላም፣ ደህንነት እንድትጥስ እኮ አይፈለግም አይደለም። ስለዚህ አንጻራዊ መሆኑ ግድ ነው። አንደኛ በህግ ክልከላ አለብህ። ሁለተኛ ደግሞ በቃ ከአቅም በላይ ሆኖ እጅ የምትሰጠው ነገር አለ መከላከል ስለማትችል። አሁን ለምሳሌ እኔ መንግስት እየጠለፈብኝ ይሁን ስልኬን አይሁን አላውቅም አይደለም፣ በቃ ተጋላጭ ነኝ። ተጋላጭ የምትሆንባቸው ምክንያቶች አሉ። ከዛ በኋላ እሱን ይዞ ደግሞ ወደ ወንጀልም የሚሄድበትና evidence ኡ ተቀባይነት የሚያገኝበት፣ ለምን በህግም እኮ እየመጣ ነው አሁን አይደለ? አሁን ሽብርተኝነትን ለመከላከል መንግስት የጠረጠራቸውን ግለሰቦች መጥለፍ ይችላል፣ ከፍቶ ማየት ይችላል፣ እንዲህ ማድረግ ይችላል የሚል ህግ ሁሉ እያመጣ ነው። ለምን? ከአንተ ነጻነት የአብዛኛው ህዝብ ነጻነት እና ደህንነት ስለሚበልጥ። የምትቀበላቸው እኮ አሉ። እኔ አሁን በህግ የተደነገጉ እንዲሁም ደግሞ ለአንድ ምክንያታዊ ሰው ቅቡልነት ያላቸውን ገደቦች እና እገዳዎች ልትጻረር ወይም እኮ እነሱን ልትናገር አትችልም። ነገር ግን ህገወጥ የሆኑ ለአንድ ለህጉ ሳይሆን፣ ሁሉም ሰው ለተገዛበት ወይ ላመነው ህግ ሳይሆን ለሆነ ቡድን፣ ለሆነ ግለሰብ የግል ፍላጎትና ጥቅም ኢፍትሐዊ የሆነ ነገር፣ ህገ ወጥ የሆነ ነገር የምታየው ነገር የለም። በስልጣን አላግባብ መገልገል ሊሆን ይችላል። ቴክኖሎጂን ወይም ስልጣንን abuse ማድረግ ሊሆን ይችላል። ነገሩ ግን እንደዛ ለአንተ ስትሰማው መንግስት የሰራው ነገር ወይም ሌላው ወገን የሰራው ነገር ኢፍትሐዊ ነው የሚያስብልህ ነገር የለም። እሱን ነው ለማለት የምንፈልገው፣ እሱን ነው እንጂ ገደብ መኖሩን አንጻራዊ መሆኑን ከመካድ አይደለም።
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት ሰዋሰው ቅምሻችን በትርታ 97.6 ወደ እናንተ የሚደርሰው ለ2 ሰዓት ቆይታ የሚያደርገው የተለያዩ ኪነ ጥበባዊ መረጃዎች እንደዚሁም ደግሞ ሳምንቱን በታሪክ ድንቃ ድንቅን ጨምሮ ሁሉንም ወደ እናንተ የምናደርስበት ፕሮግራማችን ነው። ከሰዋሰው መልቲሚዲያ የተገኙ እንደዚሁም ደግሞ ከሰዋሰው መተግበሪያ ያሉትንም ዓለም ላይ ቆንጆ ቆንጆ ሙዚቃዎችን ወደ እናንተ እያደረስን ነው የምንገኘው። የሰዋሰው ፖድካስት ኔትወርክን የዩቲዩብ channel subscribe በማድረግም የተለያዩ አዝናኝ ሕግና ሕግ ነክ ጉዳዮችን እንደዚሁም ደግሞ personal development፣ ስለ ቤተሰብ፣ ስለ ስራ የተለያዩ ሀሳቦች የሚንሸራሸሩበት የተለያዩ ፕሮግራሞች በአዘጋጆችም የሚቀርብ ይሆናል። በሰዋሰው ቅምሻ ሁሉንም ፈልጋችሁ አታጡምና አሁን የምንቀጥለው የሳምንቱን በታሪክ ጉዳይ ነው።
አዎ፣ ለዚህ ሳምንት የሳምንቱን በታሪክ ክንውኖች ይዘን የመጣ ነው። ደግሞ እንደተለመደው ብዙ ነገሮች በዚህ ሳምንት ተከናውነዋል። ከነዛ ውስጥ ጥቂቱን ለአድማጮች እናደርሳለን። የመጀመሪያው ለመጀመሪያ ጊዜ አውሮፕላን የበረረው፣ የተሳካ የበረራ ሙከራ የተካሄደው በዚህ ሳምንት December 17 1903 ዓመተ ምህረት ላይ ነው። በአሜሪካ ኖርዝ ካሮላይና ግዛት ኦርቬል ራይት እና ዊልበር ራይት የተባሉ ወንድማማቾች በታሪክ የመጀመሪያ የሆነውን የተሳካ የአውሮፕላን በረራ አካሄዱ። በ1903 ይህ በ gasoline የሚንቀሳቀሰው፣ በቤንዚን ማለት ነው የሚንቀሳቀሰው የመጀመሪያ አውሮፕላን በተሳካ ሁኔታ በአየር ላይ ለ12 ሰከንዶች መቆየት ችሎ ነበረ። ኦርቬልና ዊልበር ራይት በኦሃዮ ግዛት ነበር ተወልደው ያደጉት። ከዛም በበረራ ሙያ ላይ ፍላጎት ማሳየት የጀመሩት አንድ በጊዜው የነበረ አሁን ላይ የአቪዬሽን አባት እየተባለ የሚጠራ ኦቶ ሊሊየንታል የተባለ ሰው ነበረ። ይህን ሰው አይተው ነበር የአቪዬሽን interest ያሳዩት፣ አውሮፕላን የመስራት interest ወይም ፍላጎት ያደረባቸው ማለት ነው። ይህ ሰው የወፎችን እንቅስቃሴና aerodynamics ን በማጥናት የሰው ልጅ እንዲህ መብረር መቻል አለበት ብሎ ሙከራዎችን ያደርግ ነበረ። Gliders የተባሉ ለመብረር የሰራቸው ነገሮችም ነበሩ። እነዚህን በመጠቀም ልክ እንደ ክንፍ አይነት ናቸውና እነዚህን በመጠቀም በላዩ ላይ ያደርጋቸውና ከኮረብታማ ቦታ ላይ ተንደርድሮ እየወረደ ለመብረር ይሞክር ነበረ። እስከ 250 ሜትር ድረስ የሚሆኑ ሰዓታትንም በአየር ላይ መቆየት ይችል ነበር።
ታዲያ በ1896 ዓመተ ምህረት ግን በአንድ የበረራ የሙከራ በረራው ላይ በገጠመው አደጋ ህይወቱን ሊያጣ ችሏል ማለት ነው። ሊሞት ሲል ግን የሚገርምህ የመጨረሻ ንግግሩ "Sacrifices must be made" ነበረ የሚለው። መስዋዕትነት ወይም መስዋዕትነቶች መከፈል አለባቸው ነበር ያለው። የመጨረሻ ከመሞቱ በፊት የተናገረው ንግግር ይህ ነበር። ታዲያ የራይት ወንድማማቾች እሱን አይተው ነበር ወደ አቪዬሽን የገቡት። እነዚህ ወንድማማቾች ኮሌጅ ገብተው አልተማሩም ነበር። ነገር ግን mechanical design ላይ፣ mechanical ንድፍ ላይ የነበራቸው technical እውቀት ትልቅ ነበር በጣም። የማተሚያ ቤቶች ነበሯቸው። የሳይክል መሸጫና ጥገና ነበራቸው ከዚህ በፊት ማለት ነው። ስለዚህ የጀመሩት ሳይክሎችን በመስራት ነበር መጀመሪያ ማለት ነው። ከዛ ነው ቀጥለው አውሮፕላን ለመስራት ወደ መሞከር የሄዱት። በተደጋጋሚ ያልተሳኩ የበረራ ሙከራዎችን አድርገዋል። በ1901፣ በ1900 ሁሉ ያልተሳኩ ሙከራዎችን አድርገው ነበረ። ከዛ በመጨረሻ እንግዲህ በ1903 ዓመተ ምህረት ነው ማለት ነው የተሳካ በረራን ማድረግና በአየር ላይ የሚሄድ የመጀመሪያውን አውሮፕላን መስራት የቻሉት ማለት ነው። ከዚህ ተነስቶ የአቪዬሽን ኢንዱስትሪው አሁን ያለበት እጅግ ትልቅ ጉዞ ተጉዞ እጅግ ረጅምና ብዙ ውጣ ውረዶችን አልፎ አሁን የሚገኝበት ጊዜ ላይ ለመገኘት ችሏል። አሁን ያለበት ደረጃ ላይ ለመገኘት ችሏል። በጣም የሚገራርሙ ብዙ feature ኦች ያሏቸው፣ ብዙ ብዙ እድገት የታየባቸው አውሮፕላኖችን አሁን በጊዜያችን ማየት ችለናል። እንደውም በህይወት ኖረው እነዚህ ወንድማማቾች እነሱ ያስጀመሩት አውሮፕላን የመስራት ነገር የደረሰበትን ቢያዩ ምን ይላሉ ሁሉ ብዬ አስባለሁ አንዳንድ ጊዜ። ምክንያቱም በጣም ብዙ ርቀቶችን ሄዷል የአቪዬሽን ኢንዱስትሪው። አውሮፕላኖች በጣም advanced እየሆኑ እየተሻሻሉ እየተሻሻሉ የደንበኞችን ምቾት፣ ቅንጦት ሁሉ ከግምት ውስጥ እያስገቡ አሁን ላይ ያሉበት ደረጃ ላይ ደርሰዋል እና አውሮፕላን እዚህ ነበር የተጀመረው ማለት ነው።
በጣም ቆንጆ መረጃ ነው ሀኒቹ የነገርሽን። ሁልጊዜም እኔ በጣም ይገርመኛል የራይት ወንድሞች የወፎችን መብረር ተመልክተው ዛሬ ድረስ ዓለም የሚገረምበትን አውሮፕላን እኔ መፍጠራቸው በጣም የማደንቃቸው ነው። ከፀሐይ በታች ምንም አዲስ ነገር የለም እንድል ካደረጉኝ መሳሪያዎች መካከል አንዱ አውሮፕላን ነው እና በጣም የማደንቃቸው ሰዎች፣ ሁልጊዜም በጣም የሚገርመኝ፣ ሁልጊዜም በቃ እንደዚህም ይቻላል ከሚያስብሉኝ ስራዎች መካከል አንዱ አውሮፕላን ነው። እውነቴን ነው የምልሽ አንቺ። ሌላ ብዙ ዓለም ላይ የተሰሩ ስራዎች ነገሮች ያስደንቁኛል፣ ግን ከመነሻው በጣም ሁልጊዜም ከልጅነት ጀምሮ ሲያስገርመኝ የነበረው ግን የአውሮፕላን ጉዳይ ነው።
አውሮፕላን እንደዚህ እንደዚህ እያለ እንግዲህ ዛሬ ያለበት ደረጃ ላይ ደርሷል። ከዚህም በኋላ ደግሞ በጣም more advanced የሆኑ፣ ከዚህ የተሻለ፣ አሁን ካሉት ደግሞ እጅግ የተራቀቁ አውሮፕላኖችን ወደፊት እንደምናይ ተስፋ እናደርጋለን። ምክንያቱም የሰው ልጅ ሁልጊዜ በእድገት ላይ፣ progress ላይ፣ በስልጣኔ መቀጠሉ ስለማይቀር ማለት ነው።
እስቲ በዚህ ዙሪያ የተዘጋጀ አንድ ፕሮግራም አድምጠን እንመለስ።
የዊል ራይት ወንድሞች የወፎችን መብረር ተመልክተው ይህን አይነት መጓጓዣ ለመፍጠር ባደረጉት ሙከራ አሁን ላይ እውን ሆኖ ተመልክተነዋል። አውሮፕላን ቴክኖሎጂ ካፈራቻቸውና ምርጥ ከሚባሉት ፈጠራዎች መካከል የሰው ልጅ ያስደነቀ የፈጠራ አይነት ነው። ታዲያ ከእነዚህ አውሮፕላኖች ከተፈጠሩ ጊዜ አንስቶ አሰራራቸው እየዘመነና ችግሮቻቸው ላይም ማስተካከያ እየተደረገ አሁን ድረስ አገልግሎት እያገኘንባቸው እንገኛለን። የሆነ ሆኖ ይህ አውሮፕላን በማንና እንዴት ተሰርቶ፣ አረ እንዴትስ ታምኖ አገልግሎት ሰጠ? እነማንስ ደፍረው ሞከሩ ትሉ ይሆናል። የመጀመሪያው አውሮፕላን ታሪክ በኦርቪልና በዊልበር ራይት ስራ ላይ ያተኮረ ሲሆን በተለምዶ የራይት ወንድሞች በመባል ይታወቃሉ። ከራይት ወንድሞች በፊት ብዙ ፈጣሪዎችና መሐንዲሶች የበረራ ማሽኖችን ለመፍጠር ሞክረዋል። እነሱም የወፎችን ክንፎች አስመስለው ለመብረር የሚያስችል ተደጋጋሚ ሙከራም አድርገው ነበር። የራይት ወንድሞች የኦርቪልና ዊልበር ራይት በዓለም ላይ የመጀመሪያ የተሳካ በሞተር የሚንቀሳቀስ አውሮፕላን በመፈልሰፍ፣ በመገንባትና በማብረር ተጠቃሽ ናቸው። እንደ አውሮፓውያን አቆጣጠር በ1903 የራይት ወንድሞች በሰሜን ካሮላይና በኬቲ ሃውክ ከተሳፋሪዎች ጋር ሙከራዎችን አደረጉ። ይህም ለኃይል በረራ አስፈላጊውን ቁጥጥር እንዲያደርጉ ረድቷቸዋል። ቢሆንም ያልደረሰባቸው ስላቅና ሽሙጥ አልነበረም። ታዲያ ልክ በዛሬዋ ቀን በ1908 የተሳካውን የአውሮፕላን በረራ ሙከራም አድርገዋል። በራይት ፍላየር የተሰየሙ የእንጨት በአውሮፕላናቸው ለ12 ሰከንድ በመብረር በመጀመሪያ በረራው 120 ጫማ ወይንም 37 ሜትር ሸፍኗል። በሚቀጥሉት 2 ዓመታት ውስጥ የራይት ወንድሞች በዲዛይናቸው ላይ ብዙ ማሻሻያዎችን አድርገዋል። ተጨማሪ በረራዎችን አድርገው ረጅም ጊዜና ርቀትን አሳክተዋል። የፊዚክስና የአስትሮኖሚ ሳይንስ ጠበብት የሆነው ፕሮፌሰር ሳሙኤል ላንግሌ እንደ አውሮፓውያን አቆጣጠር ታህሳስ 8 ቀን 1903 ዓ.ም ወደ ፖቶማክ ወንዝ በጀልባ ተጭና የተወሰደችው በራሪ ማሽን የምታደርገው ሙከራ ስኬታማ እንደሚሆን እርግጠኛ የሆነ ይመስላል። የአሜሪካ ሕዝብና ሚዲያዎችም ይህኛውን ሙከራ በትኩረት እየተከታተሉት ነው። ከ2 ወር በፊት ተደርጎ የነበረው የከሸፈ የበረራ ሙከራ ሕይወቱ በተአምር የተረፈው ሳሙኤል ላንግሌ ረዳት ቻርለስ ማንሌ በዚህኛው ሙከራ አብራሪ ፓይለት ሆነው ቦታቸውን ይዘዋል። ይችኛዋ የበራሪ ማሽን የተሰራችው በ21 ሜትር ከፍታ በሰዓት 60 ሜትር እንድትበር ታስቦ ነው። የበረራ ሙከራው ሰዓቱም ደረሰ። ብዙዎች ከጀልባው ላይ የተወነጨፈች ሞርታር እንጂ በራሪ ማሽን አልመሰለቻቸውም። ወደ ሰማይ የተነሳችው ማሽን ብትንትን ብላ ፖቶማክ ወንዝ ውስጥ ላይ አረፈች። 5 ሜትር ያህል ከሚረዝመውና በረዷማ ወንዝ ውስጥ ፓይለቱ በሞትና በሕይወት መሃል በነፍስ አድን ሰራተኞች ተፈልጎ ወጣ። አሜሪካውያን ወደ መንግስታቸው ዞረው ገንዘባችንን ለማንም መጫወቻ አትስጥብን አሉ። ሳሙኤል ላንግሌን በራስ ገንዘብ ቀልድ አሉት። የአሜሪካ ሕገ መንግስት ለምንም አይነት ምክንያት ቢሆን መንግስት ከህዝብ ካዝና ለግለሰብ ገንዘብ የመስጠት መብት እንደሌለው በግልጽ ይደነግጋል። አሜሪካውያን የሰው ልጅ በሰማይ ይበር ዘንድ አልተፈጠረም፣ ስለዚህ በራሪ መስራት አይቻልም ብለው ደመደሙ። የአሜሪካ ሚዲያዎች የህዝብ ገንዘብ ውሃ እያስበላ ነው ብለው በሳሙኤል ላንግሌ ላይ ተሳለቁበት። ሌሎች ሀገራት ቀድመው አውሮፕላንን ከመስራታቸው በፊት በዘመኑ ተወዳዳሪ የለውም የሚባለው ሳሙኤል ላንግሌ የገንዘብ ድጋፍ ለማድረግ የወሰነው የአሜሪካ መንግስት ለ69 ዓመቱ ሳሙኤል ላንግሌ ለሁለት ጊዜ ሙከራ 50 ሺህ ዶላር ሰጥቶታል። የህዝቡን ቁጣ ተከትሎ የበረገገው የአሜሪካ መንግስት የግል ጥረት፣ የውስጥ ተነሳሽነት፣ ምናባዊ እይታና የቡድን ቅንጅት ለፈጠራና ለስኬት ወሳኝ የሆኑትን ያህል አንዳቸውም በመንግስት ፍላጎት እቅድ ማጣትም ሆነ በገንዘብ መግዛት እንደማይቻል በመረዳቱ ለሳሙኤል ላንግሌ ተጨማሪ የገንዘብ ድጋፍ እንደማያደርግለት አሳወቀው። የበረራ ሙከራውን መክሸፍ አስመልክቶ የአሜሪካ የ War Department፣ የአሁን የመከላከያ ዲፓርትመንት የሚባለው፣ አውሮፕላን ለመስራት ገና ብዙ ምርምር ማድረግና ጥናቶችን ማካሄድ ያስፈልጋል አለ። ይህን ለማካሄድ ደግሞ በርካታ ገንዘብ ወጪ ማድረግ አለብን፣ እንዲህ ካላደረግን በቀር በራሪ ልንሰራ አንችልም ሲል ደመደመ። በወቅቱ የአሜሪካ ኮንግረስ አባልም ሳሙኤል ላንግሌን ስታበር ያየሁት ብቸኛ ነገር ቢኖር የህዝብ ገንዘብ ነው በማለት አላግጠውበታል። ቦስተን ሄራልድ የሚባለው ጋዜጣም በበኩሉ ሳሙኤል ላንግሌን እባክህ የማትችለው ነገር ላይ ገንዘባችንን አታባክን፣ ይልቅ የባህር ሰርጓጅ መርከብ ለመስራት ሞክር። ያ ሲሆን ኒውዮርክ ታይምስ ደግሞ የሰው ልጅ በሰማይ የሚበር ማሽን ወይንም አውሮፕላን ለማየት ገና 1 ሚሊዮን ዓመታት መጠበቅ ይኖርበታል፣ ከዚያ በፊት ምንም አናይ በማለት በራሪ ማሽን መስራት እጅግ የተወሳሰበና የማይቻል ነገር አድርገው ዘገቡ። 1፣ 2፣ 3፣ 4 ቀናትም ተቆጠሩ። እንደ አውሮፓውያን አቆጣጠር በ1899 ሳሙኤል ላንግሌ 50 ሺህ ዶላር የተፈቀደለት ሰሞን ሁለት ወጣቶች እርሱ ስራ አስኪያጅ በነበረበት ወደ ስሚሶኒያ ተቋም ሄደው በንፋስ፣ በአየር ግፊት፣ በመብረር ዙሪያና ተያያዥ ጉዳዮች ላይ የተጻፉ ጽሑፎችን ለማንበብ ይረዳቸው ዘንድ አርዕስታቸውን በዝርዝር ጽፈው ወደ ተቋሙ ወስደዋል። እነዚህ ሁለት ወጣቶች እንደ አውሮፓውያን አቆጣጠር በ1878 ዓመተ ምህረት የ7 ዓመትና የ11 ዓመት ልጆች ሳሉ አባታቸው የገዛላቸውን በፕላስቲክ ተደርጋ ወደ ላይ የምትወረወር ከወረቀት ከቀርከሃና ከአገዳ የተሰራች የአሻንጉሊት ሄሊኮፕተር የፈጠረባቸውን ጥያቄ መልስ ለማግኘት ሲዳክሩ ኖረዋል። ሕፃናቱ መልስ መፈለግ የያዙት እኛ ለምን አንበርም ለሚለው የራሳቸው ጥያቄ ነው። አዎ በቃ ልክ ነው። እንደ ወፍ እንደ አሞራ ለምን አንበርም? ጥያቄያቸው ይሄ ነበር። ለዚህ ጥያቄ መልስ ፍለጋ ወጣቶቹ በተደጋጋሚ ወፎችን፣ እርግቦችና አሞሮችን ሲበሩ ስራዬ ብለው መከታተል ያዙ። ለመብረር ሲነሱ፣ ሲበሩና ሲያርፉ ያለውን የእግራቸውና የክንፋቸውን የጭንቅላታቸውን አቀማመጥ ሁሉ በደንብ ታዘቡ። በነፋስ ወቅት ሲበሩ የሚሆኑትንና የሚያደርጉትን ልብ ብለው አይቷል። ሁለቱ ወጣቶች ይህን ሁሉ ሲያደርጉ አንድም ቀን የኮሌጅን በር አልረገጡም። የሁለቱ ወጣቶች ረዳት በነበረው ቻርል ቴይለር አማካኝነት ለመጀመሪያ ጊዜ የአልሙኒየም ሞርተር መስራት ተቻለ። ይህ ሞርተር ቀላል ክብደት ስላለው ሁለቱ ወጣቶች ማብረር ለሚፈልጉት ማሽን የግድ አስፈላጊ ነበረ። ንፋስንና የአየር ግፊትን መቋቋም የሚችል ዲዛይን እንዲኖረው ተደርጎ የተሰራው ማሽን ላይ የአልሙኒየም ሞርተር ተገጠመ። ወንድማማቾቹ ወጣቶች ህልማቸውን እውን ወደ ማድረጉ የተቃረቡ ይመስላል። የአልሙኒየም ሞተር ከተገጠመለት በራሪ ማሽን ጎን ቆመው የሙከራ በረራ ለማድረግ ተፍ ተፍ አሉ። የሳሙኤል ላንግሌ ኤድሮም የሙከራ በረራ ለሁለተኛ ጊዜ በከሸፈ፣ ኒውዮርክ ታይምስ የሰው ልጅ በራሪ ማሽን ለማየት 1 ሚሊዮን ዓመታት መጠበቅ ይኖርበታል ብሎ በዘገበ፣ የአሜሪካ ጦር ዲፓርትመንት ብዙ ገንዘብ መድበን ጥናትና ምርምር ካላደረግን በቀር በራሪ መስራት አንችልም ብሎ በደመደመበት ጊዜ፣ አሜሪካውያን በሰማይ የሚበር ማሽን የሰው ልጅ መስራት አይችልም ብለው እርግጠኛ በሆኑበት ጊዜ፣ በ9ኛው ቀን ከወደ ኬቲ ሃውስ ሰሜናዊ ካሮላይና ግዛት ይህን ሁሉ ዘገባ ትንታኔና ድምዳሜ ፉርሽ ያደረገ ሌላ ወሬ ተሰማ። ሁለት ወንድማማቾች ዊልበርና ኦርቪል ራይትስ በራሳቸው $1000 ዲዛይን አድርገው የሰሯትን በራሪ ማሽን በኬቲ ሃውክ ሰሜን ካሮላይና ወንዝ ዳርቻ ለ59 ሰከንዶች ያህል አበረሯት። በአንዲት ትንሽ የገጠር መንደር ውስጥ ባደረጉት የትምህርትና የሥራ ልምድ በሌላቸውና የገንዘብ ችግር በነበረባቸው ሁለት ወንድማማቾች እጅግ አድካሚና ፈታኝ ጥረት በኋላ የሰው ልጅ በራሪ ማሽን እንደሚሰራ ተረጋገጠ። እነዚህ ወንድማማቾች ማሽኑን ሲሰሩ ከጀርባቸው ሆኖ የሚደግፋቸው አንድም ፋውንዴሽን አልነበረም። የሰሩት ማሽን በተደጋጋሚ ለበረራ ሙከራ ከመድረሱ ፈርሶባቸዋል። ሆኖም ግን ተስፋ ሳይቆርጡና ጥረታቸውን ሳያቋርጡ እዚች ቀን ድረስ ለፍተዋል። ያላሰቡትና ያልተጠበቀ እንቅፋትም ሲገጥማቸው በመነጋገር ችግሩን ለመጋፈጥና ለማለፍም ችለዋል። አባታቸው ሁልጊዜ ያገኙትን እንዲያነቡ ይመክራቸው ስለነበረ ይህንኑ ሲተገብሩ በመቆየታቸው በስራ ላይ እርስ በርስ ተነጋግረው እንዲግባቡና ተወያይተው እንዲናበቡ ትልቅ እገዛ ከማድረጉም በላይ ውጤታማ ቡድን መመስረት አስችሏቸዋል። ወንድማማቾች ለሚያጋጥማቸው እንቅፋት ሌሎችን ተጠያቂ አድርገው አያውቅም። ይችን በራሪ ማሽን በጎደለ እየሞሉና አላስፈላጊውን እያስወገዱ በ2 ዓመት ጊዜ ውስጥ ከ30 እስከ 40 ሜትር ርቀት ያህል በሰማይ ላይ መብረር እንድትችል አደረጓት። እነዚህ ልጆች በራሪ ማሽን ለመስራት ከነበራቸው ውጥን ጀምሮ እስካበረሩበት ቀን ድረስ ሁሉንም ነገር ያደረጉት በራሳቸው ውስጣዊ ተነሳሽነት፣ የግል ጥረት፣ የዓላማ ጽናት፣ ምናባዊ እይታና የፈጠራ ችሎታ ብቻ ነው። ዊልበርና ኦርቪል ራይትስ የፈጠሩት ይኸው በራሪ ማሽን ከተሰራ ከ100 ዓመት በላይ ቢሻገርም በዓለም ላይ ለመጀመሪያ ጊዜ የተዋጣለት የሕዝብ መጓጓዣ የንግድ አውሮፕላን የሰራችው እና በስራ ላይ የዋለችው ግን እንግሊዝ ነበረች። ሌላው በሳምንቱ አበይት ታሪኮች በጣም ብዙ ጉዳዮች የነበሩበት ሳምንት ነው። ከነዛ መካከል እንግዲህ ንጉሠ ነገሥት ልዑል ይባል የነበረውን ቤተ መንግስት ከፍተኛ የትምህርት ማዕከል እንዲሆን ሰጥተው ቀዳማዊ ኃይለ ሥላሴ እንግዲህ መርቀው የከፈቱበት ሳምንትም ነበረ ባሳለፍነው ሳምንት። እንደዚሁም ደግሞ የዛንዚባር ደሴት ነጻነቷን ከብሪታንያ የተቀዳጀችበት በ1956 ነበርና ይህ ጊዜ ለእነሱ በጣም ትልቅ ድል ሆኖ ዛሬ ድረስ የሚታወስ ከፍተኛ በዓላቸው ነው። ሌላው ሀኒቹ፣ የዓለም ዋንጫ ሲዘጋጅ፣ የተለያዩ የእግር ኳስ ዋንጫዎች ሲዘጋጁ አንዳንድ ጊዜ የወርቅ ዋንጫ ሲባል ወርቅ ወርቅ ንጹህ ወርቅ፣ የዓለም ዋንጫ እንኳን ወርቅ ነው፣ ግን ይሄ የሚከናወኑት ጨዋታዎች ላይ የሚሰጡት ዋንጫዎች፣ የክብር ዋንጫዎች በጠቅላላ ራሳቸው ንጹህ ወርቅ ምናምን የሚመስሉን ጊዜ የነበረበት ጊዜ እንዳለ ነው። እና ከዋንጫ ጋር ተያይዞ እንግዲህ በ1967 1.8 ኪሎ ግራም የሚመዝነው የመጀመሪያው የዓለም አቀፍ እግር ኳስ ማህበር የዙልስ ሬሚ የወርቅ ዋንጫ ከብራዚል የእግር ኳስ ጥምረት ዋና መስሪያ ቤት የተሰረቀበትም ሳምንት ነበረ። ጉዳይ የሆነው በ1976 ነው።
ይገርማል።
በጣም የሚገርም ነው። ወርቅ ሰርቀሽ እና ይሄኛው ታሪክ በሳምንት ውስጥ ከተነሱ ከታወሱ ጉዳዮች መካከልም እንግዲህ አንደኛው ነው።
አው፣ ሌላው የዚህ ሳምንት የሳምንቱን በታሪክ ወሬ ደግሞ ጄን ኦስቲን የተባለችው የእንግሊዛዊት novelist ወይንም የልብ ወለድ ጸሐፊ በ December 16 1775 ዓመተ ምህረት ነበር የተወለደችው፣ በዚህ ሳምንት ማለት ነው። ጄን ኦስቲን ማለት Pride and Prejudice፣ Sense and Sensibility፣ Emma፣ Persuasion እና በመሳሰሉ መጽሐፍቶቿ የምትታወቅ እንግሊዛዊት የ novel ጸሐፊ ናት። ሴቶች ልክ እንደ ወንዶች መጻፍ እንደሚችሉ ያሳየችና በጊዜው ከነበሩ ቀደምት ሴት ጸሐፊያን አንዷ የነበረች ሴትም ነበረች። ስለዚህ ጄን ኦስቲን የተወለደችው በዚህ ሳምንት ነው። መጽሐፏን የሚያደንቁ ዓለም አቀፍ የሆኑ አድናቂዎች አሏት። በተለይ Pride and Prejudice የተባለው መጽሐፏ በጣም በብዙዎች ዘንድ የሚታወቅና የሚወደድ መጽሐፍ ነው። አብዛኛዎቹ መጽሐፍቶቿ ደግሞ ወደ ፊልም ተቀይረውም ተሰርተዋል። ይች ሴት የተወለደችው በዚህ ሳምንት ነው ማለት ነው። ሌላው የሳምንቱን በታሪክ ጉዳያችን ደግሞ አሹ፣ Gangnam Style ን ታውቀዋለህ?
እንዲህ ነው የኛ style ነው።
Gangnam Style አንድ ሰሞን በጣም
መነጋገር የነበረ ሙዚቃ ነው።
አዎ፣ መነጋገሪያ የነበረ ሙዚቃ፣ በተለይ ደግሞ ዳንሱ በቃ ሁሉም እየተነሱ Gangnam Style sexy lady
እንዲህ ነው የኛ በሚል ተቀይሮ ነበር እኛ ሀገር። እንዲህ ነው የኛ style።
እሱ ማለት ነው። ለመጀመሪያ ጊዜ በዩቲዩብ ታሪክ 1 ቢሊየን view ያገኘ ሙዚቃ የሆነው በዚህ ሳምንት ነበር ማለት ነው።
ቢሊየን።
1 ቢሊየን view 2012 ላይ በ December 21 በደቡብ ኮሪያዊው ራፐር ሳይ የተዘፈነው Gangnam Style ሙዚቃ በዩቲዩብ ታሪክ ለመጀመሪያ ጊዜ ነው 1 ቢሊየን እይታን ያገኘው ማለት ነው። እና ዩቲዩብ ላይ አሁን ብዙ ቪዲዮዎች አሉ፣ ከ1 ቢሊየን በላይ፣ ከ1 ቢሊየን አይደለም፣ በቢሊየኖች የሚቆጠሩ እይታዎች ያሏቸው ብዙ ቪዲዮዎች አሉ። አሁን ላይ እንደውም እየመራ ያለው Baby Shark የሚለው ነው አይደል? Baby Shark ዱዱዱዱዱ የሚለው የህጻናት ሙዚቃ አለ አይደል? እሱ ነው እየመራ ያለው። I think 15 ቢሊየን ከዛ በላይ እይታዎች አሉት። ሳይ የተባለው ዘፋኝ ደቡብ ኮሪያዊ ራፐር ታዲያ ከ Gangnam Style በፊት ኮሪያ ውስጥ ብቻ የሚታወቅ ሙዚቀኛ ነበረ። ከዛ በኋላ ግን ዓለም ነው ያወቀው በዚህ ሙዚቃ። ይህ የሙዚቃ ቪዲዮ ላይ ያለው Invisible Horse dance ም፣ መጀመሪያ ላይ ያነሳነው ዳንስ ማለት ነው፣ እጅግ ታዋቂና በዓለም ዙሪያ ያሉ ሰዎች የሚደንሱት ዳንስም ሆኗል። እንዲሁም በጊዜው የነበሩት የእንግሊዝ ጠቅላይ ሚኒስትር ዴቪድ ካሜሮን እና የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ሳይቀሩ ኮንፈረንስ ላይ ይህንን ዳንስ ደንሰው ነበረ። ይህ ሙዚቃ K-pop ወይንም Korean pop music ለዓለም እንዲተዋወቅ ያደረገም ነው ብለው ብዙዎች ይሉታል። በጣም አገራችን ላይ ራሱ በጣም ፈምሶ ነበር አይደል?
ወደ እኛ ሀገር ተለውጦ በጣም ሲዘፈንበት የነበረ ጊዜ ነው። ግን ረጅም ጊዜ ነው በነገራችን ላይ፣ አጭር ይመስላል እንጂ በጣም ቆይቷል እኮ።
በጣም ቆይቷል። አዎ፣ የዛሬ አስራ ምናምን አመት ነው የወጣው እና ግን እስከ ዛሬም ድረስ ታዋቂ ሙዚቃ ነው Gangnam Style።
ልክ ነው አንቾዬ።
ሌላውና የመጨረሻው እኔ ጋር ያለው የሳምንቱን በታሪክ ወሬ ደግሞ የ basketball ጨዋታን ይመለከታል። Basketball ለመጀመሪያ ጊዜ እንደ ጨዋታ ሰዎች የተጫወቱት፣ የተፈጠረው ይሄ ጨዋታ ራሱ በዚህ ሳምንት ነው። December 21 1891 ዓመተ ምህረት የ31 አመቱ ካናዳዊ ጄምስ ናይስሚዝ የሚባል ሰው ባስኬትቦልን ለዓለም አስተዋወቀ። በማሳቹሴትስ ባለ ትምህርት ቤት ውስጥ ራሱ ጄምስ ባዘጋጃቸው 13 የጨዋታ ህጎች የመጀመሪያው የባስኬትቦል ጨዋታ በ18 ተማሪዎች ተደረገ። 9 9 ተማሪዎች፣ 18ቱ ተማሪዎች ለሁለት 9 9 ሆነው ተከፋፍለው ጨዋታውን አደረጉ። አሁን ላይ ታዲያ ባስኬትቦል አሜሪካ ውስጥ ብቻ ከአሜሪካን football ቀጥሎ ሁለተኛ በጣም ተወዳጅና በጣም ታዋቂ ስፖርት ነው። በጣም ብዙ ዶላሮች የሚንቀሳቀሱበት ኢንዱስትሪ ነው። በጣም ታዋቂ ታዋቂ ትልልቅ አሜሪካን ባስኬትቦል ተጫዋቾች አሉ፣ እንደ ሌብሮን ጄምስ ያሉ ዓለም የሚያውቃቸው፣ ማይክል ጆርዳን፣ እንደነሱ ያሉ በጣም ታዋቂዎች አሉ። ባስኬትቦል ታዲያ የተነሳው በ1891 ዓመተ ምህረት ነው ማለት ነው። ለመጀመሪያ ጊዜ ልክ በዚህ ሳምንት። ለረጃጅሞች ነው የሚሆነው። አሹ በእርግጥ አንተ ረጅም
እኔም በደንብ ተጫውቻለሁ። አንቺ እውነት ታች class እያለሁ በደንብ ከተጫወትኳቸው ጨዋታዎች መካከል፣ ያው አዘውትሬም ባልገፋበትም አሁን ድረስ ግን ባስኬትቦል በጣም የምወደው ጨዋታ ነው። አሜሪካ ውስጥ ደግሞ የተለየ ትርጉም ይሰጡታል። ምናልባትም ከእግር ኳስ ሳያስበልጡት ራሱ አይቀርም የሚሉ መላምቶች በጣም ብዙ አሉ። ግን ባስኬትቦል በጣም ተወዳጅ ጨዋታ።
አው፣ እኔ እንደውም ትምህርት ቤት እንጫወት ነበረ ባስኬትቦል። ግን ብዙ ጊዜ እኔ የማልችለው ጨዋታ ቢኖር ባስኬትቦል ነበር። ኳሱ ይከብደኛል።
አዎ፣ እሱ አንቺ ትንሽዬ ስለሆንሽ እኮ ነው።
ማለት ኳሱን አንስቶ ወደ ባስኬቱ መወርወር እኮ በጣም ከባድ ነው። አይደለም ይሄ
ቁመት ይጨምራል የሚል የልጅነት አስተሳሰብ ነበር። ስትንጠራሪ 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 በመጨረሻ ግን እዛው ከአሜሪካ ሳንወጣ የተወዳጁ የነጻነት መብት ተሟጋቹ የማርቲን ሉተር ኪንግ ሳምንት መከበር የጀመረበት፣ እሱን ማወደስ ማስታወስ የተጀመረበት ሳምንትም ባሳለፍነው ሳምንት የተጀመረውና ከእሱ ጋር ተያይዞ አንድ አጭር ጥንቅር ተዘጋጅቷል። እሱን አድምጠን ስንመለስ የመጨረሻ የሆነውን የድንቃድንቅ ወሬያችንን ወደ አድማጮቻችን የምናደርስ ነው የሚሆነው።
አዋሽ፣ ከሱ በፊት ግን ሙዚቃ እንስማ።
ሙዚቃ ሙዚቃ እንሰማና ከዛ ደግሞ መለስ ብለን የሉተርን ታሪክ፣ የሉተርን መረጃዎች ወደ አድማጮቻችን እናደርሳችኋለን።
ትንሽ ዘና እንበል።
ከሰዋሰው መልቲሚዲያን subscribe በማድረግ፣ እንደዚሁም ደግሞ የሰዋሰው ፖድካስት ኔትወርኮችን የዩቲዩብ channel subscribe በማድረግ፣ እንዲሁም App Store ና ከ Play Store ላይ የሰዋሰው መተግበሪያን በማውረድ ያልተገደበ ዓለም ላይ ያሉ ሙዚቆችን ማዳመጥ ይችላሉ። አብራችሁን ስላላችሁ እጅግ አድርገን እናመሰግናችኋለን። ወደ ሙዚቃ። ህልም አለኝ የሚለው የማርቲን ሉተር ኪንግ ንግግር አሜሪካ ውስጥ ያለውን የዘር ጭቆናና እኩልነት መብትን አለመከበር የሚቃወም ነው። በርካቶችን ለተሻለ አስተሳሰብም አነሳስቷል። ታዋቂና ቀንደኛ ሰዎችንም አከራክሯል። ዘንድሮም ድረስ የሚነገርለት ሐሳብም ሆኗል። ነገር ግን ዛሬም ላይ እነዚህ ጉዳዮች እልባት አላገኙለትም። ጥቁርና ድሃ ማህበረሰቦችን ለማገልገል ተብለው የሚወጡ የምርጫ እገዳዎችና ሌሎች ተግባራትን ማርቲን ሉተር ኪንግ ሲታገልለት የነበረው ጭቆና አሁንም ድረስ ስለመኖሩ ማሳያ ነው። ማርቲን ሉተር ኪንግ ማን ነው? ነሐሴ ወር 1963 ላይ እስከ 250 ሺህ የሚደርሱ ሰዎች ዋሽንግተን ዲሲ ወደሚገኘው ታዋቂ ሊንከን ሚሞሪያል ተምመው ነበር። ይህ ሁሉ ሰው ታዲያ አንድ ሰው ንግግር ሲያደርግ ለማዳመጥ ነበር። ስሙም ዶክተር ማርቲን ሉተር ኪንግ ጁኒየር ይባላል። ንግግሮቹ ዛሬም ድረስ በመላው ዓለም እንደ ነጻነት ማብሰሪያም ይታያሉ። ማርቲን ሉተር ኪንግ በደቡባዊ ጆርጂያ ግዛት ከአንድ ሃይማኖት አባትም ነው የተወለደው። አባቱ እሳቸው ካለፉበት የህይወት አይነት በተለየ መልኩ ልጆቻቸው እንዲሄዱ ከፍተኛም ፍላጎት ነበራቸው። ዘርና ቀለምን መሰረት ያደረገ መድሎ በመላው ደቡባዊ አሜሪካ ተንሰራፍቶ በነበረበት በዚያ ጊዜ በርካታ ይህንኑ የሚደግፉ ህጎችም ተግባራዊ ይደረጉ ነበር። ጥቁር ሰዎችና ነጫጭ ሰዎች በተለያየ አካባቢ ነበር የሚኖሩት፣ እንዲገናኙም አይፈለግም። ጥቁሮች ለጥቁሮች ብቻ ተብለው በተሰሩ ምግብ ቤቶችና መጠጥ ቤቶች ብቻ ነበር የሚዝናኑ። ሌላው ቀርቶ ከቦታ ቦታ ለመንቀሳቀስም እንኳን ቢሆን ጥቁሮች ለብቻው እጅግ ባረጁ መኪኖች እንዲጠቀሙም የተደረጉበት ጊዜ ሩቅ የሚባል አይደለም። በአጠቃላይ ጥቁሮች ምን ያህል ጥሩ ስራ ቢሰሩም ከነጮች ያነሰ ክፍያ እንዲሰጣቸውም የሚያደርግ ሕግ ነበር። የጥቁሮች ትምህርት ቤት የጥቁሮች የጤና ተቋማትና የጥቁሮች መንደር እየተባለ መከፋፈል በጊዜው የተለመደና ተቀባይነት ያለውም ተግባር ነበር። በፖለቲካው ዘርፍ ደግሞ ጥቁሮች እነሱ የፈለጓቸውን መሪዎች እንዳይመርጡ በተጠና እንዲሁም በተዘዋዋሪ መልኩ ሲሰራም ነበር። ነገር ግን አሁን ላይ ማርቲን ሉተር ኪንግ ህልሞቹ በሙሉ ተሳክተዋል ብላችሁ ካሰባችሁ ተሳስታችኋል። የእርሱ ቤተሰቦች እንደሚሉት በተለይ በቅርብ ወራት እየተስተዋሉ ያሉ ነገሮች ከማርቲን ህልም እጅግ የራቁ፣ የተቃረኑ ናቸው ይላሉ። የነ ማርቲን ሉተር ኪንግ ዘመን የጥቁሮችን በግልጽ ያገለሉ የነበሩ ህጎች ቢሆንም አሁንም መልካቸውን ቀይረው እንዳሉ ይታመናል። ለዚህ እንደ ማሳያ የሚጠቀሰው ጥቁሮች ብሔራዊ መታወቂያ የሚያገኙበት መንገድ በተለያዩ የአሜሪካ ግዛቶች መጥበቃቸውም ሲሆን፣ ተጨማሪ ደግሞ ሰዎች ለምርጫ በሚሰለፉበት ወቅት የሚቀርቡ ምግብና መጠጦችም በመከልከልም ይጠቀሳል። አሮጌው ፕሬዝዳንት ጆ ባይደን በምርጫ አሸንፈው ዋይት ሀውስን ከተቆጣጠሩ በኋላ መሰል ህጎች እንደ ፍሎሪዳ፣ ቴክሳስና አሪዞና ባሉ ግዛቶች ተግባራዊም ተደርጓል እየተባሉ ክሶች ተነስቶባቸዋል። አሜሪካዊ ዶክተር ማርቲን ሉተር ኪንግ በምታስታውስበት የፈረንጆቹ ጥር 17 የታዋቂው ነፃነት ታጋይ ልጆች ሰዎች ዝም ብለው በደፈናው ስሙን ብቻ አስበው እንዳይውሉም ጠይቋል። ዛሬም ቀኑ የሚከበርበት ጊዜ መነሻው እንደሆነም ይነገርለታል። ቀኑን ማክበር ብቻ ሳይሆን የእሱን ፈለግ በመከተል የጥቁር ሕዝቦችን ነፃነትና እኩልነትን የሚያረጋግጡ ሕጎች እንዲወጡ ለማስገደድ የበኩላቸውን እንዲወጡም አሳስበዋል። ሴት ልጁ በርኒሲ ኪንግ እኛ የማርቲን ሉተር ኪንግ በዓል እያከበርን ሲሆን እናንተም በተመሳሳይ እንድታከብሩት እጠይቃለሁ ስትል በተደጋጋሚ በተለያዩ ማህበራዊ ሚዲያዎችም ስታነሳ ቆይታለች። ማርቲን ሉተር ኪንግ በመቶ ሺዎች ለሚቆጠሩ ሰዎች ንግግር ሲያደርግ ነጮችን ደግሞ አምርሮ ይተቻቸው ነበር። ነገር ግን ከነጭ ወግ አጥባቂዎች በኩል ያገኘው ምላሽ ከበድ ያለም ነበር። ቤተሰቦቹ በየዕለቱ እንገድላችኋለን ማስፈራሪያዎችም ይደርሷቸው የነበረ ሲሆን ቤታቸውም በቦምብ እንደጋየ ይነገራል። ኪንግ ምንም አይነት አመፅ ባልተቀላቀለበት የትግል መንገድ የሚያምን ሲሆን ሁሌም ቢሆን ሰዎች በንግግርና በህብረት ብቻ ማሸነፍ እንደሚችሉም ያምናል። በአውሮፓውያኑ 1963 ማርቲን ሉተር ኪንግ በዋሽንግተን ያደረገው ንግግር በነፃነት መብት ትግል ውስጥ ወሳኝ ሚና ነበረው። በወቅቱ ኪንግ ከአመፅ ነፃ በሆነ መልኩ እንዴት ለውጥን ማምጣት እንደሚቻልና የዘር እኩልነትን ማስፈን እንደሚገባ መርሁን በግልጽ አስቀምጧል። በቀጣዩ ዓመት ታዲያ በህዝብ መሰብሰቢያ ቦታዎች ላይ ጥቁሮች እንዲሄዱ አሊያም በሁሉም ቦታ ተንቀሳቅሰው ስራ እንዲሰሩ የሚፈቅደው ህግም ጸደቀ። ነገር ግን ፍልሚያው ገና በጅምር በሚባልበት ደረጃ ላይ ነበር። ኪንግ በተለያዩ ጊዜያት 29 ጊዜም ታስሯል። ሚያዝያ 4 1968 አሪዞና በሚገኘው የሆቴል ክፍል በረንዳ ላይ አንድ ነጭ ግለሰብ በጠመንጃ ተኩሶ የገደለው። የኪንግ ግድያ ግን የእሱ ስራዎች በአሜሪካ አላንኳሰሰውም። የኪንግ ትግልና የኪንግ መንገድ እንዲሁም ተጽዕኖ ዛሬ ድረስም ቀጥሏል። የኪንግ ግድያን ተከትሎ በርካታ የመብት ተሟጋችን ፈርቷል። የእሱ ስራዎች ሁሌም ሕያው ሆኖ ይቆያሉ። ማህበራዊ ፍትህን ለማስፈን ምን አይነት ተቃውሞና ህብረት መታየት እንዳለበትም አሳይቶናል ይላሉ ብዙዎች። ማርቲን ሉተር ኪንግ ንግግሮችን በሰው ልጅ ዘመናዊ ታሪክ ውስጥ በርካቶችን ካበረታቱና ለተሻሉ ለውጥ ካነሳሱ ንግግሮች ውስጥ በቀዳሚነት የሚጠቀሱ ናቸው። ለሰዎች እኩልነት ድምፁን ማሰማት አቁሞ የማያውቀው ማርቲን ሉተር ኪንግ ሁሌም የግል ደህንነቱን ትልቅ አደጋ ላይ ጥሎ ነው ለዲሞክራሲም የታገለው። ታዲያ ዛሬ ማርቲን ሉተር ኪንግ ለመከበር ለመታወስ ቀኑ ጅማሮ የተጀመረበት ቀን እንደሆነ ብዙዎች ያነሳሱለታል።
ሙዚቃ ሰማን። ከዛ ደግሞ ማርቲን ሉተር ኪንግ ጁኒየርን የተመለከተ ቆንጆ ፕሮግራም አደመጥን። ከዛ በድጋሚ ሙዚቃ ሰማንና ተመልሰን ደግሞ ተገናኘን።
ተመልሰን መጣን።
አዎ አሹ፣ አንተ ጋር አንድ ድንቃ ድንቅ ወሬ ብቻ ይቀራል። ከዛ ስንብት ነው የሚሆነው። እሱ ግን በጣም ማጣፈጫና ቻው ስንባባል በደረቁ እንዳይሆን የምንሰማው ነገር ስለሆነ አሹዬ እስቲ ደስ የሚል ነገር ደግሞ አሰማን።
ልክ ነው። በዚህ ሳምንት ደግሞ አንድ ያስገረመኝን መረጃ ነው ይዤ የመጣሁት። እንግዲህ በሰዓት $130 የሚከፈልበት የጀርባ ማከክ ስራ እንዳለ ታውቂያለሽ አንቺ?
ወይኔ፣ $130?
አዎ፣ $130 በእኛ ሀገር ወደ 15,000 16,000 የሚጠጋ ገንዘብ ነው። ወደ 15,000 ብር የሚጠጋ ገንዘብ ነው። ይህ ስራ እንግዲህ በሰዓት ነው የሚከፈለው። አንቹ ጉዳዩ የጀርባ የማከክ አገልግሎት ነው። ሰዎችን ዘና በማድረግ እንዲተኙ ማድረግ እንደሆነ ነው የተሰማው። እና እንግዲህ ሴት ጀርባ አካኪዎችን የያዘው የዓለም የመጀመሪያው የጀርባ ማከክ therapy ስቱዲዮም አገልግሎት እየሰጠ እንዳለ የተሰማው። እንዴት ነው አንቺ?
ማለት እንሳቅ ወይንስ ከባድ እኮ ነው። እኔ ማከክ እኮ በጣም ከባድ ስራ ነው አይደል?
ከባድ ስራ ነው። እንግዲህ ማከክ ብቻ አይደለም ከባድ፣ እያከኩ ማስተኛት ነው ሰውየውን።
ባይተኛ ሰውዬ ዝም ብለህ ልታክ ነው ማለት ነው ቀኑ ሙሉ።
እና እንግዲህ በሰዓት 130 የአሜሪካ ዶላር ወይንም ደግሞ 16 ሺህ ብር በመክፈል ጀርባን ማሳከክ እንደሚቻል ነው እየተሰማ ያለው መረጃ እንግዲህ የሚያሰማው። በሰዎች ዘንድ ስራ ይሆናል ተብሎ የማይታሰቡ ተግባራት ሁልጊዜም ወደ ስራ ተቀይረው ለሰዎች እንጀራ የዕለት ጉርስ ሲሆኑ እንግዲህ እየተመለከተ ነው።
ይሄማ የዕለት ጉርስ አይደለም እኮ አሹ፣ በጣም ብዙ ብር እኮ ነው።
አዎ በጣም። እና ከሰሞኑ ከወደ አሜሪካ የተሰማው ወሬ ባለሙያ ሴቶች የሰዎችን ጀርባ በማከክ በሰዓት $130 እያገኙ እንደሆነ ነው የተሰማው።
አሀ፣ በማከክም ሙያ አለ ማለት ነው።
ሙያ አለ።
እሺ።
እንግዲህ በዓለማችን የመጀመሪያው professional ጀርባ የማከክ አገልግሎት በ55 ዓመቷ ቶኒ ጆርጅ የተመሰረተ ሲሆን ሙሉ በሙሉ ሴት አካኪዎችን የያዘ የዓለም የመጀመሪያው የጀርባ ማከክ therapy ስቱዲዮ እንደሆነ ነው የተሰማው።
ለምንድን ነው ወንዶች የማያኩት?
እኔ እንጃ እንግዲህ ምናልባት የወንዶች ቁፋሮ ያደርጉታል።
እሺ።
ለዚያ ይሆናል እንግዲህ ቶኒ ጆርጅ ስራውን እንዴት እንደጀመረችም ስትናገር ጀርቤን ሲታከክልኝ በጣም ነው የሚያስደስተኝ ትላለች። ይህ ነገር በሌሎች ሰዎች እንደሚያስደስት በመረዳት ወደ ስራ ለመቀየር መወሰኔን ነው ወደዚህ ስራ እንድገባ ያስደረገኛለች። ሰዎች ጀርባ ለማከክ እስከ 3 ኢንች የሚረዝም artificial ጥፍርም እንደምትጠቀም ነው የተናገረችው። የሰዎች ጀርባ ስታክ በሰዓት አዎ፣ በሰዓት ከ130 ዶላር ጀምሮ የምታስከፍላቸው ነው የሚሆነው።
ይባጥጣችኋል።
እንግዲህ እቺ professional የጀርባ አካኪ ሴቶች የደንበኞቻቸውን ጀርባ በጥፍራቸው ጫፍ ቀስ ቀስ አድርገው ከላይ ወደ ታች የሚያሹ ሲሆን ይህም በደንበኞቻቸው ያለውን የጭንቀት ስሜት እንዲለቃቸው በማድረግ ዘና እንዲሉ እንደሚረዳቸው ነው የተሰማው። እንግዲህ ቶኒ ከጀርባ አከካ ባለሙያዎች ጋር በመሆን ከደንበኞች የሚቀርብላት ጥሪ መሰረት አገልግሎት ለመስጠት እንደ ኒውዮርክ፣ ሎስ አንጀለስ ያሉ ትላልቅ፣ ፊላደልፊያ ያሉ ትላልቅ የአሜሪካ ከተሞችም እንደምትሄድ ነው የተናገረችውና እጅግ አስገራሚ ስራ ነው። ማከክ $130 ያስገኛል። እና ይህንን ከሳምንቱ ያስገረመን የድንቃ ድንቅ መረጃ ሆኖን አግኝተነዋል። አንቾዬ።
እሺ፣ በጣም
ሀና ዛሬ በጣም እየሳቀች አስቸግራናለች። ማከክ ሲባል እካካሞች ነው የሚሄዱት እያለች ነበረ።
ማለት የሚከፍሉት ለምንድን ነው ብዬ እያሰብኩ እኮ።
ለመታከክ ነው።
አይ ጓደኛ ዘመድ የለም ይህን የሚሰራ? ግን ደግሞ ሰው የሚከፈለውን ያክል ተግቶ አይሰራም፣ ተግቶ አያክም ማለት።
ልክ ነው። ስለዚህ ተግቶ እንዲያኩ የሚያደርግ መረጃ ነው ያለው ማለት ነው።
እንዲያክ ፕሮግራማችን እንደዚህ እንደዚህ እያለ የመጨረሻ ሰዓቱ ላይ ደርሷል። ሳምንቱን በታሪክ፣ የኪነ ጥበብ ወሬዎች፣ የሳምንት ወሬዎች፣ ድንቃ ድንቅ ወሬ፣ ጣዕም ያላቸው ሙዚቃዎች የመሳሰሉትን ፕሮግራማችንን ወደ እናንተ ስናደርስ ቆይተናል። እናመሰግናለን። እስከዚህ ድረስ አብራችሁን ስለቆያችሁ ስለምታደምጡን እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት እሁድ ከ4 ሰዓት እስከ 6 ሰዓት ድረስ እስከምንገናኝ ሰላም ሁኑ።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።